ነገር አላት። ይኸውልህ እርቃኔን ነው እርቃኔን ቪዲዮ ቀርጻ የምታስፈራራኝ።
ማለት ስለምታወሩ ነገር ግን እያወቅሽ ነው የምታወሩ? ለምን ነው የምታስፈራራሽ?
እሱን እሷን ብትጠይቃት አይሻልም?
ቅድስት።
አቤት አቤት ጋሽ።
ነይ ቁጭ በይ። እኔ የምለው ስለምን ቪዲዮ ነው የቀረሻት? ማለት ያለ ፍቃዱ በስልክ መቅረጽ አይደለም ማውራትም አይቻልም።
እሺ በቃ አሳይካለሁ።
እርቃኑን የቀረሻትን ቪዲዮ ነው የምታሳይኝ?
ኧረ እኔ እርቃኑን አልቀረጽኳትም።
እና ምንድን ነው የቀረጽሽኝ?
ስልክ ስታወሪ።
ይኸውልሽ ቅድስት፣ ሂጂና ስልክሽን አምጪና እስኪ እንየው። ቅድስት ስልክሽን ሂጂና አምጪ አልኩሽ አይደል?
እሺ ጋሼ፣ ግን አንተ ባታ
ቅድስት ተነሺና ስልክሽን ይዘሽው ነይ።
እሺ።
ማህሌትና ብሩኬን ከፍተኛ ድንጋጤ ከተታቸው አንድ ነገር ተከስቷል። ቅድስቴን ጠርተዋት እያወያዩት ባለ ሰዓት ላይ አንድ ድምፅ ሰምተው ሁላቸውም ተሯሩጠው ወደ ቅድስቴ ወደ ተጣራችበት መንገድ ሲሄዱ ነበረ። ምን ይሆን የተፈጠረው? ውድና የተከበራችሁ የፍቅር ቤተሰቦች እንኳን ደህና መጣችሁ። ለዚህ ቤተሰብ አዲስ ከሆኑ subscribe እያደረጉ ቤተሰብ መሆን ትችላላችሁ። ከዚህ ቀደም እንዳየነው ማህሌት የተለያዩ በደሎችን ስታደርስ ነበረ። ብሩኬ የማህሌት ባለቤት ነው። ብሩኬ ከዚህ ቀደም ጓደኛ ነበረው። ከዚች ሚስቱም አንድ የአብራኩ ክፋይ የሆነች ምሳሌ የምትባል ልጅ አፍርተዋል ማለት ነው። ይሄ ሳይሆን ቀርቶ ልጇንም ሳታሳድግ እሷም በለጋ እድሜዋ እንደተቀጨች ሲናገር ሰምተነዋል። አሁን ለምሳሌ እናት ትሆናለች ተብላ የመጣችቷ ማህሌት ገና ሳትወልድ ገና ከብሩኬ ጋር ያለውን ነገር ሳትጨርስ አሁን ምሳሌን ማስወገድ አለብኝ፣ ለመወልዳቸው ልጆች ፈተና ትሆንብኛለች በማለት የጀመረችው እሰጥ አገባ ጉዞው ሰፋ ብሏል። ማህሌት እጅግ በጣም በጣም በከባድ ሁኔታ የብሩኬን ሕይወት እያመሰቃቀለች ትገኛለች። ከእሷ ብቻ ሳይሆን ከጓደኛው ሞገስ ጋር ማብራ እጅግ በጣም ብዙ በደሎችን እየበደለችው ትገኛለች። እህቷ ኤፍራታ የማህሌት እህት በአሁኑ ሰዓት ላይ እሷም አብራ አበር ነች። ይሄ ማለት ደግሞ ብሩኬን ለመጣል የተጠቀሙበት ዘዴ ነው። ከብሩኬ ጎን የቆመችለት አንዲት የቤት ሰራተኛ የእሱ ሞግዚት የሆነችቷ ቅድስቴ ብቻ ናት። ቅድስቴ ከምሳሌ ጋር አብራ ትውላለች፣ ስራ ትሰራለች፣ ነገሮችን በትኩረት ትመለከታለች። ቅድስት መኖሯ እጅግ በጣም ለብሩኬ የጠቀመው ትልቅ ነገር አለ። ማህሌት እስካሁን ድረስ ብዙ ወንጀሎችን ፈጽማለች። በተለይ በምሳሌ ላይ ምሳሌን እያንዳንዱ ነገር በማሳገት መድኃኒት በመስጠት ከሚበላ ነገር ላይ መድኃኒት እየጨመረች መርዝ እየጨመረች በመስጠት ህይወቷን ስታዳክማት ቆይታለች። ግን እስካሁን ድረስ አልሞተችላትም። የእሷ አለመሞት በጣም ያናደዳት በድጋሚ እንድትታገት አድርጋ መድኃኒት አስከልክላ አስቆይታታለች። አባቷ ብሩኬ ባይደርስላት ነበር እውነትም መድኃኒቱን በማጣት ልትሞት ነበረ። ግን አሁን ላይ ያለው ማህሌት ወይኔ እኔ አልታየህም እንዴ? እኔ ምን እየሆንኩ እንደሆነ አይታየህም እንዴ? እያለች ነበረ። ሞገስም እጅግ በጣም ሴራ ሰርቶባታል በማህሌት ላይ የእርቃን ቪዲዮ ይዤብሻለሁ በማለት ትገላበጭ ይዤሻለሁኝ በእርቃንሽ፣ ይሄንንም ደግሞ ለምትፈልጊው ነገር ማስረጃ እንዲሆን ይዤልሻለሁ እያላት ነበረ ማለት ነው። ይሄ ማለት በህይወቷ ላይ በጣም ድርድር ይዞባታል ማለት ነው። ማህሌትና ሞገስ በአሁኑ ሰዓት ላይ እንደ ፍቅረኛም አይደሉም፣ እንደምንም አይደሉም። ግን ጥቅም አገናኝቷቸዋል፣ ጥቅም አገናኝቷቸዋል። ሞገስም ደግሞ በተቃራኒው እህቷን ኤፍራታን እየፈለጋት መሆኑ በጣም አናዷታል። እጅግ በጣም አናዷታል። አንዴ ብቻ ጉንጬን ሳሚኝ ብሎ ሲስማት ደርሳባቸው ነበረ። በጣምም የሚያሳፍርም ነገር አለው።
አሁን ቅድስቴ የያዘችባት ቪዲዮ እጅግ በጣም አሳስቧታል። ከመጠን በላይ አሳስቧት ነው ያለችው። አሁን ምን አይነት ቪዲዮ ነው እርቃኔን ነው የቀረጸችኝ እያለች ነበረ። ቅድስቴንም ጠርቷት ምን አይነት ቪዲዮ ነው ያሽ፣ እንዴት ነውር ስራ ትሰሪያለሽ እያላት ነበረ ብሩኬ። ብሩኬ ሲላትም እኔ ቅድስቴን እኔ ማህሌትን እንትን አላልኩም፣ ቪዲዮ አላደረግኳትም፣ በስልኬ ነው የቀረጽኳት ስትለው ስልክሽን አምጪ ብሎ እየጮኸባት ነበረ። ስልኳንም ለማምጣት ወደ ክፍል ስትገባ አንድ የሆነ ነገር ተፈጥሯል። ምክንያቱም ምሳሌ ልትተኛ ፈልጋ ወደ ውስጥ ለመግባት ብርድ ልብሷን ስትገልጥ ራሷን ስታ እንደወደቀች አይተን ነበረ። ቅድስቴም ይሄን ነበር የተመለከተችው በወቅቱና ይሄንንም ጮኻ ተጣርታ ብሩኬ ብሩኬ ስትል ነበረ የድረሱልኝ ጥሪ። ምን ትሆን ይሆን ምሳሌ? ምሳሌን በድጋሚ መርዛት ይሆን? ሳይታወቅ ከዋናው መድኃኒት ላይ ሌላ መርዝ ጨምራበት ያንን መድኃኒት እየመሰላቸው እነ ብሩኬ እንደሚሰጧት የታወቀ ነው። ብሩኬ ይሄንን ነገር አያውቅም። የሚያውቀው ንጹህ መድኃኒት እንደሚሰጣት ብቻ ነው። ምሳሌ በዚህ ከቀጠለች ሕይወቷ አዳጋች ሁኔታ ላይ እንደሚሆን የታወቀ ቢሆንም ሞገስም ጊዜውን እያራዘመባቸው ይገኛል። አዎ በልጅነቴ ሀብት ባለቤት ሆንኩኝ እያለ ሞገስ እጅግ በጣም በብሩኬ ላይ ሙድ ሲይዝበትም አይተናል። ብሩኬ ይሄን ቀን ያልፈው ይሆን? ብሩኬ ይሄንን መከራና ስቃይ ከልጁ ጋር አብሮ ያልፈው ይሆን? እጅግ በጣም መሰሪነት የተሞላበት እጅግ በዙሪያው እየሳቁ የሚገሉት በጣም ብዙ ሰዎች አሉና ቅድስቴ ብቻ ከጎኑ እንደሆነች የሚያሳየው የዚህ ድራማ እጅግ በጣም ውስብስብ ያለ ነው። እናንተስ በዚህ ድራማ ላይ ምን ተማራችሁ? በጣም ቆንጆና አሪፍ አስተማሪ ድራማ ነው ብዬ ስላሰብኩት ለእናንተ አጠር አርጌ ቀንጨብ አርጌ አቅርቤላችኋለሁ። ከወደዳችሁት like፣ subscribe፣ share እያደረጋችሁ ቤተሰብ መሆናችሁን አትርሱ።